Strawberry skin እና ለሻካራ ቆዳ የሚሆን scrub ቤታችን ውስጥ እንዴት እንደምናዘጋጅ ላሳያችሁ። የሚያስፈልገን መጀመሪያ ስኳር በእቃው መጠን እናደርጋለን። ሁለተኛ 3 ማንኪያ ቡና፣ coconut oil 2 ማንኪያ፣ ከዛ ያለንን shower gel፣ ከዛ በኋላ ማር እናደርግና በደንብ እንበጠብጠዋለን። Consistency ው እንደዚህ መሆን አለበት። ከዛ በሳምንት ሁለቴ sauna steam ሳንሄድም ቤታችን ውስጥ ሻወር ውስጥ መጠቀም እንችላለን። ስኳሩን ከተቻለ ሻካራ ብታደርጉት ይመረጣል። እንደዚህ ይመስላል። በጣም ሀሪፍ scrub ነው።
ሰላም ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ይዤላችሁን የመጣሁትኝ። የዛሬው ደግሞ እንግዲህ በብዛት ያው በስደት ያለነው እንዲሁም ደግሞ እጃችን በብዛት ውሃ በጣም የምናበዛና ሳሙና በጣም እንትን ሲለው እጃችንም ሆነ እግራችን በጣም የመድረቅና የሆነ ልስላሴ ያጣ የመሆን ባህሪ ያለውና እሱን እንግዲህ ከመተኛታችን በፊት የምጠቀመው ያው እኔ የምጠቀመው ትንሽዬ ሎሚ እና ቫዝሊን፣ እዚህ ጋር ደግሞ ኮኮናት፣ በጣም ኮኮናት ራሱ በጣም ቆንጆ ነው። በብዙ አይነቶች ይሰራሉ። ግን ያው እኔ ደግሞ እንደዚህ ከወይራ ዘይት መቀላቀል ትችላላችሁ። የወይራ ዘይት ራሱ ጥፍራችሁ በጣም እዚህ ጥፍራችሁ ፈለጋችሁ እንትን ለሚልባችሁ ራሱ የወይራ ዘይትና ሎሚያ ብታደርጉበት እሱ ራሱ በጣም ነው የሚለሰልሰው። በጣም እጃችሁ ሻካራና በጣም ደረቅ ለሆነ ይሄንን ተጠቀሙት ነው የምላችሁ ውዶችዬ፣ ሳታበዙ። ምክንያቱም ሎሚ ስለምጨምሩበት ለተወሰነ ጊዜ የሚበቃችሁን ያህል ሳታበዙ ሳታበዙ ስሩ። ያው እኔ በብዛት አልሰራሁኝም። እንግዲህ ይሄንን የሞቀ ውሃ ላይ አድርጌ ያው ቫዝሊኑና ኮኮናቱ አንድ ላይ እንዲዋሃድልኝ ግዴታ እንትን ማለት አለብኝ። በሞቀ ውሃ አድርጌ አቀላቅዬ እንግዲህ እየተቀባው አሳያችኋለሁ። በጣም አሪፍ ነው። እጃችሁን በጣም ነው ልስልስ የሚያደርገው። በዛ ላይ ደግሞ ይህን በጣም ሽክር ብሎ እጃችሁ ራሱ እግራችሁም ሆነ ቁርጥርጥ እያለ በጣም የሚደርቀው አመዳም ለሚሆነው በጣም አሪፍ ነው። እንግዲህ የምጠቀመው ነው። በጣም ይሄንኛው ደግሞ አይታችሁ ከሆነ ከዚህ በፊትም ለጸጉር ምናምን እጠቀመዋለሁ። በጣም ቆንጆ ሽታ እንዲኖረው ያደርገዋል እና በጣም ነው የሚጣፍጠው ሽታው ማለት ነው። እና እንግዲህ ለድምፄ በጣም ይቅርታ፣ ትንሽ ጉንፋን ምናምን አየሩ እየተቀያየረ ስለሆነ ለዛ ነው ትንሽ ድምፄ ወፈር ጎርነን ብሏልና እውነት ለመናገር በጣም ይቅርታ። እንግዲህ በዚህ መልኩ ይሄንን እንግዲህ ውዶችዬ ያው በእንት ቫዝሊኔ ማለት ነው ከደረቀ በኋላ ያው እኔ እንግዲህ እግሬ ብዙም እንትን የደረቀ አይደለም፣ ግን እንደዚህ ሻወር ወስዳችሁ ምናምን ስጨርሱ አሁን እኔ ያው ሻወር ወስጄ ከጨረስኩኝ በኋላ ነው ለእግሬና ለእጄ የምጠቀመው ቡና ማለት ነው። ቡናው ላይ እግራችሁን ለመታጠብ ከሆነ ከቡናው ጋርና ትንሽዬ ስኳር አድርጋችሁ ትንሽዬ ሻምፖ ምናምን ብትጨምሩበት ያው የሰውነት ማለት ነው አሪፍ ነው። እኔ ግን የወይራ ዘይት ነው ያደረኩበትኝ። በጣም ነው ሰውነታችሁን በጣም ልስልስ በቡና ደግሞ ስትታጠቡት በጣም ነው እንትን የሚለው። እኔ ትንሽዬ ስኳርና ወይ ደግሞ ማር ቡና አድርጌ ትንሽዬ ደግሞ ኮኮናትን መጨመር ትችላላችሁ። እኔ የወይራ ዘይት ነው የጨመርኩትኝና በጣም አሪፍ ነው። ለሰው ሙሉ ገላችሁን ራሱ በዚህ መልኩ መጠቀም ትችላላችሁ። በጣም ነው የሚያሳምርላችሁ። እንግዲህ እኔ እንግዲህ ያው እየታጠብኩኝ እግሬን አሳያችኋለሁኝ። ፍክት ብሎ ለፊት ራሱ በጣም ፊታችሁን ፍክት አድርጎ የሆነ በጣም ልዩ የሆነ እንትን ቆዳችሁን በጣም ነው የሚያሳምረውኝና ድሮ እኔ የሀገር ቤት ላይ ያው ጀበና ምናምን ቡና ተፈልቶ ምናምን ሲያበቃ ጀበና ነበር የሚታጠብበትና በጣም ውልውል ነው የሚለውና በብዛት ደግሞ እንደዚህ ያው በብዛት እንደዚህ እግራችን ምናምን እንትን አላልነውም እና አልለመድነውም፣ እንደዚህ ለተለያዩ ነገሮች አልተለመደም። ቡና ግን በጣም በጣም በውስጡ በጣም ብዙ እንትኖች አሉትኝና ያው እንግዲህ እኔ የምጠቀመውና የተስማማኝን በጣም የምወደውን ነው ለእናንተ ይዤላችሁ የምመጣው ማለት ነው። እንግዲህ ውዶችዬ እንደዚህ እኔ በወይራ ዘይት ስለቀላቀልኩኝ ያው በውሃ ብቻ ነው የምለቀለቀው። በጣም አሪፍ ነው። ሰርታችሁ ተጠቀሙ ነው የምላችሁ ውዶችዬ። ሰውነታችሁን ቆዳችሁን በጣም ልስልስ አድርጎ ውብ ነው የሚያደርግላችሁ። እንግዲህ ይሄን ይመስላል። እንግዲህ አብራችሁን እንድትቆዩ በአክብሮት እጋብዛለሁ ውዶችዬ።
ሀሳብ አስተያየት ለምትሰጡኝ ውድ ቤተሰቦቼ ከልብ ከልብ ነው የማመሰግነው። እንግዲህ እንደምታዩት ቡናው ራሱ በጣም አሪፍ ነው። በዛ ላይ ደግሞ ሎሚውም የወይራ ዘይቱም ደግሞ ለቆዳችን በጣም ብዙ ጥቅም አላቸው እና በጣም አሪፍ ነው። እንግዲህ እንደዚህ ተጠቀሙ ነው የምላችሁ ውዶችዬ። አሁን እንግዲህ ታጥቤ ያው የሰራሁትን ቫዝሊን ነው የምጠቀመው ማለት ነው። በብዛት እኔ እጄ ነው በጣም በቃ ውሃ በጣም ስሰራ እንትን ስለምል ሳሙናው ነው በጣም የሚደርቅብኝ እና እንግዲህ ለእጄም ለእግሬም ይሆናል ቫዝሊኑ። እንግዲህ በዛ መልኩ አሳያችኋለሁኝ ማለት ነው ውዶችዬ። እንግዲህ አሁንም በድጋሚ ለድምፄ በጣም ይቅርታ፣ ትንሽ ጉንፋን እና እኔ በጣም ነው በቃ የምንዋደደው፣ መለያየት አልቻልም ከጉንፋን ጋርና በጣም ነው ቆዳችሁን ደግሞ በጣም ያሳምርላችኋል። የእውነት የእውነት እመኑኝ አንዴ ሁለቴ ብትጠቀሙት በጣም ነው የሚያምሩ። በጣም ምን ልበላችሁ ደስ የሚል color ነው የሚሰጣችሁ እና ንጹህ ያማረ ይሆንላችኋል።